رمضان يا رمضان شهر جود وغفران.
አውደ ዓመት ላይ ቆመን ወደ ኋላ የረመዳንን ድባብ እንቃኛለን። በወርሃ ረመዳን የሰዎች ባህሪ ይለያል። ደግነት፣ ፍቅር፣ መተሳሰብ ጎልቶ የሚታይበት ወቅት ነው። አንዳንድ ቦታዎችም በወርሃ ረመዳን ይለያሉ። በተለይም መሳለሚያ እህል በረንዳ፣ የቀድሞው 01 ሰፈር።
رمضان يا رمضان يا نفحة الرحمن، رمضان يا رمضان شهر جود وغفران، كل عام يأتي زائر ليته دوما.
እዚህ አካባቢ በተለየ ሁኔታ የረመዳን ድባብ ይታያል። በንግድ ቦታዎች የተከበበው ይህ ሰፈር እዛው አካባቢ የተወለዱም ሆነ በመሳለሚያ ዙሪያ ላሉ ግለሰቦች ረመዳንን ከዚህ አካባቢ ርቀው ሲሄዱና ሲጾሙ የመሳለሚያ አካባቢ የረመዳን ድባብ በቀላሉ ከአእምሯቸው ማውጣት ይቸገራሉ።
رمضان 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 رمضان.
እዚህ አካባቢ በተለየ ሁኔታ ሙስሊምና ሙስሊም ያልሆነው ማህበረሰብ ከሚነገረው በላይ የተቀራረበበትና ችግሮችን፣ ደስታዎችን በጋራ የሚካፈሉበት ቦታ ነው።
በጣም የሚገርምህ ያው ሰፈራችን ላይ አብዛኛውን ህዝብ ሙስሊም ቢሆንም ያው ክርስቲያኑ ማህበረሰብ እንዳለ ሆነው በረመዳን ወር እነዛ ክርስቲያኖች ወንድሞቻችን እህቶቻችን ምግብ አይበሉም። በቀን በፊት ለፊታችን ምግብ አይበሉም እና ከኛ ጋር እኩል ነው የሚጾሙት ማለት ትችላለህ። እኛ ስንበላ ነው ማታ የሚበሉት።
እዚህ ነው ተወልጄ ያደግኩት። ሰፈር ፀሐይ አትጠልቅም፣ ሌላ ቀን ፀሐይ አትጠልቅም። ሰፈር ላይ ማሻላ ነው። ከልጅ እስከ አዋቂው ከልጅነቱ ደግሞ ኢማን ይዞ ያደገ ነው። ይህ ሰፈር ከቤዲ ሰፈር ጀምሮ 01 ማለት ልክ እንደ ሀደሬ ሰፈር ምናምን ሌላው ሰፈር እንደምታየው ሰፈር እኮ የወጡ ሰዎች ተመልሼ እንኳን ልግባ ይላሉ። በረመዳን ጊዜ በኢባዳ በቃ እዚህ ሰፈር ምንም ነገር አታጥም። ሌላም ጊዜ ቢሆን የተሟላ ሁኔታ ያለበት ሰፈር ነው። የንግድ ሰፈር ነው።
በቃ የረመዳን ድባብ የምታይበት አካባቢ ነው። 01 ማለት 01ና መሳለሚያ ማለት በቃ ሁልጊዜ የማይቀይር ሞቅ እንዳለ ረመዳኑ ገብቶ ሸዋልን አልፈን እስከ አረፋ ድረስ በቃ ሞቅ እንዳለ የሚቆይ ሰፈር ነው።
ከሌላ ቦታ እንኳን ለአንድ ወር እዚህ 01 የመጨረሻ ይሽቁ ደስ ስለሚላቸው ለአንድ ወር እንኳን ከሌላ ቦታ ሊከራዩ ይመጣሉ። የመጨረሻ ደስ ስለሚላቸው ማለት ነው።
የሚገርም ነገር 01 ስር በፍጡር ደረጃ በጣም አጃይብ ነው የምትለው። አንዱ ቤት አንዱ ቤት ሁሉም ሰው እኩል ነው። የኔ ቤት ፍጡር ካለ ሌላውን ቤትም እንደዛው ነው። አንዱ ቤት ከአንዱ ቤት እጅ ገብቼ እንደፈለኩ ማፈጥርበት መርጠህ የፈለክበት ቤት ገብተህ የምታፈጥርበት ነው። ሁሉም እኩል ህብረተሰብ ነው ያለው። ለፍጡር አትጨነቅም።
ይለያል የሚለው በእኔ እንደውም ይገልጸዋል አልልም። ሌላ ቋንቋ ቢኖር ደስ ይለኛል። መሳለሚያ አካባቢ ጀማዓ እንደውም እዚህ ተወልዶ አድጎ በትዳርም ይሁን በሌላ አጋጣሚ በስራ ጉዳይም ሌላ ቦታ ሲሄድ በሄደበት አዲስ አካባቢ ቢሆን እዚህ አካባቢ ያደገበት ባህሪ ተጽዕኖ ያደርግበትና ይሄንኑ ባህሪ እዛ ሄዶ የሚፈጥር ትውልድ ነበር የነበረው መሳለሚያ። አሁንም ያለው ያን ነው። ከኛም ተከትሎ ያለው generation ወጣቱ ይሄንን ነው እያራመደ ያለው። መሳለሚያ አካባቢ እህል በረንዳን ይዘህ በዚህ በጣም የታወቀ ነው። በአብሮነት ዙሪያ ሙስሊም እስላም ክርስቲያኑ even ክርስቲያኖች ራሳቸው በረመዳን ወር ከኛ ጋር ቀን መተኛት ባለበት ሰዓት ቀይሉላ በምንተኛበት ሰዓት እነሱም ልክ እንደኛው ነው ጾመኛ ነው የሚሆኑት።
መሳለሚያ ከሌላ አካባቢ የሚለይበት አንደኛው ያው የስራ ቦታ ነው። በተለይ 01 ላይ ያለው ድባብ በጣም ልዩ ነው። ሁለተኛ ነገር ደግሞ 01 አብዛኛው ሙስሊም ነው። ስለዚህ ረመዳን ላይ ከረመዳንም ውጭ ድባቡ አለ ማለት ነው።
እውነት ነው። ረመዳን ወቅት ላይ ያው ሁሉም ሰው ባለትዳር ሆኖ አግብቶ የወጣ ሰው ረመዳን ላይ ልክ ሲሆን እንኳን አይደለም ባለትዳር ወጥቶ አግብቶ የወጣ ሰው አይደለም ከሌላም ሰፈር ለአንድ ወር የሚከራይ ሰው አሉ።
8 ሰዓት 7 ሰዓት ሁሉ እዚህ ብትመጣ ማለት ነው በቃ ቀን ነው የሚመስለው።
ግማሹ እንጀራ ገዝቶ ይሄዳል፣ ዳቦ ገዝቶ ይሄዳል። በቃ ቀን ነው የሚመስለው። 01 ደስ የሚለው ሁሉም ነገር ደስ የሚለው በዚህ ነው። በቃ
24 ሰዓት ክፍት ነው፣ ሱቅ ክፍት ነው፣ ምግብ ቤትም ሁሉ ነገር። እኛ ራሱ እስከ 6 ሰዓት ምናምን እዚህ ነው።
ከመሸ ግን ካየሃት ለአፍጥር ከ11 ሰዓት ተኩል ጀምሮ ሰፈሩ እንደወከበ ነው። ምንም የምታጣው ነገር የለም ማለት ነው። Even ቤቶች ሁሉ ክፍት ናቸው፣ ሱቆች ክፍት ናቸው፣ ሆቴሎች ክፍት ናቸው።
ይሄ አብሮነት አለ። እንደውም እኩል ነው ከኛ ጋር የሚያፈጥሩት እና መሳለሚያ በጣም ተጽዕኖ ፈጣሪ ነው። Even ትዝ የሚለኝ እንደውም በደርግ ሰዓት እላፊ ነበረ። በደርግ አካባቢ እናንተ ልጆች ናቸው። ሰዓት እላፊ መሳለሚያ በደርግ በዛ ቀውጢ ስርዓት ውስጥ እንኳን ሰዓት እላፊ አያውቀውም ነበር መሳለሚያ አካባቢ። ምክንያቱም የአካባቢ ማህበረሰብ እንዳለ በዚህ አሁን ባልኩ በአብሮነት ዙሪያ የተዋጠ ነው። ወንዱም ሴቱም፣ እስላም ክርስቲያኑ፣ በቃ ክርስቲያኑ even ተጽዕኖ አድርጎበት ረመዳን ይናፍቅ ነበር ከሙስሊሙ ይልቅ ተጽዕኖ አድርጎበት ረመዳን ይናፍቅ ነበር። ፈጥር ጾመ ውሎ እኛ ከኛ ከጿሚዎቹ ይልቅ ፈጥር ይናፍቁ ነበር ጓደኞቻችን።
رمضان يا رمضان يا نفحة الرحمن، رمضان يا رمضان شهر جود وغفران.
ስራው ያው ማሻአላ ነው፣ አልሐምዱሊላህ። ረመዳን ያው 01 ላይ እንደምታዩት ድባቡ የትም ቦታ የማይገኝ ድባብ ነው 01 ውስጥ እየታየ ያለው። እኛም ለኢፍጣር የሚሆን ሾርባ፣ ሳምቡሳ እያዘጋጀን ነው ማለት ነው ለሰው።
ይመስለኛል ለየት ብዙ የሚያደርጉ ነገሮች አሉ። ተሰባስቦ ማፍጠሩ ቅድም እንዳያችሁት፣ እንዲሁም መስጊድ ጋር ያለው ግርግሩ፣ ሁኔታው፣ ነሻጣው፣ ሁሉ ነገር በፈለግከው ሰዓት ማግኘትህ የምትፈልገውን ነገሮች እነዚህ ነገሮች ልዩ ያደርጋቸዋል ብዬ እገምታለሁ።
የሚሸጠው ያው ለኢፍጣርም ከዛም በኋላ ቢመጡ ሾርባውን ያገኛሉ። በእርግጥ ዋጋችን ደግሞ በጣም ርካሽ ነው፣ ያው ተመጣጣኝ ነው የሚባለው። ሳምቡሳም ሾርባም ያው አፍጥረው ከ20 ብር ባላነሰ ዋጋ ነው ከፍለው የሚሄዱት ማለት ነው።
ከረመዳን ከበፊቱ ይለያል፣ በደንብ ይለያል። በፊት 150 የምንሸጥ ከሆነ አሁን 200 250 እንሸጠዋለን።
رمضان يا رمضان يا نفحة الرحمن.
መሳለሚያ ሁሉም እንደ አቅሙ የሚኖርባት፣ ጾም ሲሆን ደግሞ ቴምሮ፣ ሾርባው፣ ሳምቡሳው፣ ፍራፍሬው በየመንገዱ ተዘጋጅቶ ጾመኛ ሙስሊምንና ጾመኛ ያልሆነውን ማህበረሰብ ከ11 ሰዓት በኋላ በየመንገዱ ተደርድረው በተመጣጣኝና ቅናሽ ለሚባል በሚችል ዋጋ ለገበያ ይቀርባሉ። መሳለሚያ በተለይ 01 በብዙ መልኩ ይለያል። በዚህ አካባቢ ያሉ ወጣቶችም በጋራ ያቋቋሙት ምስኪኖችን የሚረዱበትና በተለያዩ በዓላት በዓሉን በጋራ ከምስኪኖች ጋር የሚያፈጥሩበት ፕሮግራሞችን እያዘጋጁ በየዓመቱ ይከውናሉ።
ይሄ ራሱ አብሮነት ነው። ለምሳሌ በአመቱ መጨረሻ ጥሩ ውጤት ላመጡ ተማሪዎች የምንሸልምበት፣ እንዲሁም ደግሞ ወላጅ አልባ ለሆኑ ህጻናቶች የምናለብስበት፣ ይሄን ረመዳንም ሌላ በዓላቶችም ሲመጡ ሰደቃ የምናደርግበት ጀማ አለ። በበጎ ፈቃደኝነት የተመሰረተ፣ በሰፈሩ ወጣቶች የተመሰረተ ማለት ነው። እና ይሄ ነገር ከሌላ ሰፈር ለየት ያደርገዋል ብዬ ገምታለሁኝ። ማለት ምንም ዘር ሃይማኖት ሳንለይ ሁሉንም አቀፍ እንደዚህ ተዋደን ተፋቅረን ይህንን ፕሮግራም እንደዚህ ከኛ እኩል share እያደረጉ እኛም የነሱን share እያደረግን በዚህ አይነት መልኩ ስለሚያልፍ ይሄ አብሮነት ለሌላ ሰፈር አርአያ ይሆናል ብዬ ገምታለሁ። እንደው
የሀዲድ ጀማ በጣም በጣም የታወቀ ናቸው። እዚህ ብቻ አይደለም፣ ጅዳ ያሉ ጀማዎች አሉ፣ እዚህ እንትን አሉ፣ ትብብር አለ።
እንደዚህ ስንዴ፣ ዘይት ምናምን ብዙ ልጆች የሚሰጡ አሉ እና ደስ የሚል ሰፈር ነው 01። በቃ በዚህ ነው የሚተዋወቀው፣ በመተባበር ነው 01 የሚተዋወቀው እና በቃ የመጨረሻ ማንም ሰው የሚወደው 01 በዚህ ነው የሚታወቀው።
በጣም በጣም አብሮነት አለ። ሰፈር እድር ባትገባ ይሻላል እና አንድ ነገር አለ ከተባለ ማሻላ ነው። እስላም ክርስቲያን አይባልም እና ሰፈር ላይ በጣም አብሮነት የሚደምቅበት ሁኔታ ነው እና እድር ጥሩምባ መንፋት ምናምን አያስፈልግህም እና ሁሉም ቀብሮ ነው የሚመጣው።
ያው አንድነታችን እንዳለ ሆኖ ያው አብሮ አደጎች ነን። ከሌላ ቦታም የመጣው አብሮ እንዳደገ ሆኖ አብረን ተካፍለን ያለን ሰዎች ነን። ለተቸገረው እየተረዳዳን ያለን እየተከፋፈልን የምንበላ ሰዎች ነን። በተለይ ደግሞ 01 አካባቢ ላይ ያሉ ልጆች አሉ፣ ወጣቶች የተራበን እያስታወሱ የሚሰጡ አሉ እና አንድነታችን ከበፊትም የመጣ ነው።
رمضان يا رمضان يا نفحة الرحمن، رمضان يا رمضان شهر جود وغفران، كل عام يأتي زائر ليته دوما يطول، دائما يحمي البشائر كلنا يرجو القبول.
አዎ፣ ለመላው በሙስሊም ማህበረሰብ እንኳን ለ1440ኛው ኢድ አልፈጥር በዓል እንኳን አደረሳችሁ እላለሁ። ለመላው ለቤተሰቦቼና ለመላው የኢትዮጵያ ሙስሊም ብሎም ለዓለም ሙስሊም ማህበረሰብ እንኳን ለ1440ኛው ኢድ አልፈጥር በዓል አደረሳችሁ እላለሁ።
እንኳን አደረሳችሁ የምለው ጅማ ላይ የሚገኘው ወንድሞቼ ታጁ ጀበል፣ መሐመድ ጀበልና የሚወዳት እናቴ ፋጡማ እና እዚህ ያሉት ጓደኞቼ በሙሉ እንኳን አደረሳችሁ እላቸዋለሁ።
እንኳን አደረሳችሁ ለመላው ለምወዳት ለእህቴና ለመላው ለእስልምና ተከታዮች በሙሉ መልካም ኢድ አል ፈጥር ብያለሁ ለሁሉም።
ያው ዓለም ላይ ለሚገኙ የእስልምና እምነት ተከታዮች በአጠቃላይ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
ለመላው የኢትዮጵያ ሙስሊም ህብረተሰብ እና ለሙስሊም ወንድሞቻችንና ለሌሎችም እንኳን አደረሳችሁ ብዬ እላለሁ። በግለሰብ አመለንም ለቤተሰቦቼና ለመላው የሀዲድ መስጊድና የሀዲድና የቤዲ መስጊድ ጀማዎች እንኳን አደረሳችሁ እላለሁ።
የምለው ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
ለመላው ለቡና ደጋፊ፣ ለሙስሊም ደጋፊዎች ጠቅላላ እንኳን አደረሳችሁ። በመቀጠል ደግሞ ለቤተሰቦቼና እንደገና ውጪ ለሚገኙ እህቶቼ ለመላው ለኢትዮጵያ ሕዝብ እንኳን ለኢድ አልፈጥር በዓል አደረሳችሁ እላለሁ።
እንኳን አደረሳችሁ ምላቸው ለጓደኞቼ፣ ለሙስሊም ለ01 ልጆች፣ ለወጣቶች፣ ለጓደኞቼና ለመላው ቤተሰቤና ለምወደው በጣም ለምወደው ወንድሜ ለመሐመድ ያሲን ረዲ በጣም እንኳን አደረሰ ለማለት እወዳለሁ።
አላህ በችሎታው ባዘሉ ፍርድ ለኸልቁ የላከው ብሎ ተወደድ የሙርሰሎች አውራ የኛ ሙሐመድ።
በመጨረሻም ስለ መሳለሚያ እህል በረንዳ በተለይም 01 አካባቢ ያስቃኘኋችሁ ዝግጅቴን የማጠናቅቀው ገጠመኞቻቸውን እንዲያወጉኝና በመጨረሻም የመሰናበቻ መንዙማ ለተመልካቾቻችን እንዲያቀርቡልን በመጋበዝ ጭምር ነው። ኢድ ሙባረክ።
ያው በረመዳን ብዙ ነገር ይገጥምሃልና እኔን ከገጠመኝ በፊት ያው አንድ ጓደኛችን ነበረና ያው ትጓጓለህ፣ ኢድ ነገ ነው አይደለም የሚባለውን ነገር ትጠብቃለህና አንድ ጓደኛችን እንደዚህ የሚሽከረከረው ሬዲዮ ታውቀዋለህ? እሱ ሬዲዮ ይዞ ከዛ የሆነ አረብኛ ነው የሚያወራው። በወቅቱ አረብኛ ብዙም ያው አይገባንም ነበርና ዝም በሉ ዝም በሉ ምናምን አለ። ከዛ ምን ሊለን ነው ምናምን ብለን ጠበቅን። ከዛ የፈረንሳይ ቻናል ይሁን የሱዳን ቻናል ይሁን የሊቢያ ቻናል ይሁን አናውቅም፣ ግን ሰማና በቃ ነገ ኢድ ነው አለ።
ከ training ነው የመጣሁት እና የገባሁት 4 ሰዓት ነው ተኝቼ ማለት ነው። እና 4 ሰዓት ስነሳ፣ 4 ሰዓት ተኝቼ ልክ ስነሳ ኢሻ አዛን ብሏል። እንዴ ማዘር ፍጡር የለም እንዴ ምናምን ስላት እንዴ እራት እኮ ነው ማቀርብልህ አለችኝ። በዚህ እኔ በጣም ነው የሚገርመኝ።
ልጁ ከረመዳን በፊት ያለው አህዋል ትንሽ የተበላሸ ነበርና ረመዳን ላይ ሰላት ይሰግዳል። ሰላት ሁለት ወቅትን ነው የሚሰግደው። እሱንም አልሐምዱሊላህ ብለው ነው ቤተሰቦቹ የሚቀበሉት እና ሁልጊዜ የሚሰማው ሰላት አሉ የመግሪብ ነው አሉ። ሲነሳ አሉ ሰላት ማለት መግሪብ ነው እያለ ነው የሚነሳው አሉ። ጀነት የሚያስገባው ሰላት መግሪብ ነው እያለ ነበር የሚነሳው አሉ። ይሄን አስታውሳለሁ።
አላህ በራህመቱ ለኸልቁ የላከው እንደ ረሱልላህ የለም የወደደ ያበልቃሲም፣ ሁባቸውን ስጠን ያበልቃሲም፣ አላህ የኛ ጌታ ያበልቃሲም፣ ግጠመን ያ መውላ ያበልቃሲም፣ የእሳቸው ውዴታን ያበልቃሲም፣ ሙሐመዱ ላሚን ያበልቃሲም፣ ያ ነቢየል ሁዳ ኢማሙል ሙሐመዱ ላሚን ያ ነቢየል ሁዳ ኢማሙል ረሕመት ይውረድቦ የማይቆጠር ያበልቃሲም፣ የነ ስዲቅ ወዳጅ ያበልቃሲም፣ የሰይዱ መር ያበልቃሲም።
የነ ኡስማን ወዳጅ የአበልቃሲም፣ የዓሊ ሃይደር የአበልቃሲም፣ የነ ቢላል ወዳጅ የአበልቃሲም፣ የጀግናው ጃፈር የአበልቃሲም፣ ውዴታዎ ይንገስ የአበልቃሲም፣ ከዳር እስከ ዳር የአበልቃሲም፣ ሙሐመዱ ላሚን የአበልቃሲም፣ ያ ነብየል ሁዳ ሙሐመዱ ላሚን የአበልቃሲም፣ ያ ነብየል ሁዳ ኢማሙል ሐረም፣ ያ ሐቢበላሂ የአበልቃሲም፣ በሉ ገባ ገባ የአበልቃሲም፣ እርሱ አይደሉም የአበልቃሲም የሐድራዋ አበባ የአበልቃሲም፣ ጌታችን ይመስገን የአበልቃሲም፣ ደረስን ለኢዱ የአበልቃሲም፣ ነገር ግን አዝነናል የአበልቃሲም፣ ጾሙ በመሄዱ የአበልቃሲም፣ ሙሐመዱ ላሚን የአበልቃሲም፣ ያ ነብየል ሁዳ ኢማሙል ሐረም፣ ሙሐመዱ ላሚን የአበልቃሲም፣ ያ ነብየል ሁዳ ኢማሙል ሐረም።